ሰላም እላችኋለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል በመዝሙር 118 ቁጥር 105 ላይ በጌታ በኢየሱስ ስም አነበዋለሁ። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። የእግዚአብሔር ስም የተባረከ ይሁን። እንጸልያለን። እግዚአብሔር ዛሬ ደግሞ ከቃሉ እንዲያስተምረን በዚህ ሰዓት እግዚአብሔርን ብለን ነው ወደዚህ የመጣ ነው። በእግዚአብሔር ፊት ልናመልክ፣ ድምጻችንን ልናሰማ፣ ደግሞ ድምፁን ልንሰማ በዚህ ተሰብስበናልና እግዚአብሔር ዛሬም ይናገራል። እግዚአብሔር ይባረክ። ቃሉ ደግሞ የእግዚአብሔር ቃል ሕግ ደግሞ ለእግራችን መብራት ለመንገዳችንም ብርሃን ነው። እግዚአብሔር ይባረክ። የትኛውም ድንግዝግዝ ያለብን ነገር በቃሉ ይበራል፣ በቃሉ ይጠራል። እግዚአብሔር ይባረክ። መንገዳችንና ሕይወታችንን ብሩህ የሚያደርግ የእግዚአብሔር ቃል ነው። ዘላለማዊ የሆነ የእግዚአብሔር ቃል ሕይወታችንን ብርሃን የሞላበት ያደርጋል። መንገዳችንን ብሩህ ያደርገዋል። ብዙ ድንግዝግዝ እንዲል የምንጓዘው የህይወት ጉዞ ግራ የሚያጋባ ወይም ደግሞ ድንግዝግዝ ያለን እንዲመስል የሚያደርጉት ነገሮች የሚጠሩት በእግዚአብሔር ቃል ነው። እግዚአብሔር ይባረክ። ስለዚህ እግዚአብሔርን እናምነዋለን። ዛሬም የሚናገር አምላክ ነው። እንጸልያለን። ቅዱስ አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ተፈርተህና ተከብረህ በዙፋንህ ላይ ለዘላለም ያለህ የምትኖር ታላቁ አምላካችን እግዚአብሔር ሆይ እየፈራንህ እያከበርንህ በፊትህም እየተንቀጠቀጥን ታላቁን ስምህን እንጠራለን። አንተ የምትፈራ አምላክ ነህ፣ የምትከበር አምላክ ነህ። ስለዚህ በኢየሱስ ክርስቶስ ስም እናከብረሃለን፣ እናመሰግንሃለን። እኛን ታናናሾቹን ጌታ ሆይ ሳትንቅ በመካከላችን የተገኘ ሕያው አምላክ አንተ ሕያው ጌታ የእኛ አምላክ ስለሆንክ ስምህን እንባርከዋለን፣ ከፍ ከፍ እናደርግሃለን። ጌታ መንፈስ ቅዱስ በመካከላችን ስላለህ እንባርካሃለን። ዛሬም ድምፅህን የምታሰማን፣ የምትመክረን፣ የምትናገረን፣ ወደ እውነት ሁሉ የምትመራን ታማኝ አምላክ ጌታ ይሆንክ አንተ የእኛ ጌታ ስለሆንክ ስምህን እንባርካለን። ዛሬም ድምፅህን ለልጆችህ የምታሰማ፣ ለበጎችህ ድምፅህን የምታሰማ መልካም እረኛ ጌታ ኢየሱስ የእኛ ጌታ ስለሆንክ እናመሰግናለን። ብዙ ድምጾች ባሉበት በዚህ ጊዜ፣ የሚሰሙ ነገሮች በሞሉበት በዚህ ጊዜ፣ ብዙ የሚታዩ ነገሮች ባሉበት በዚህ ጊዜ አንተ ግን ጥርት ያለ ድምፅ ያለህ ለበጎችህ የምትናገር መልካም እረኛ ስለሆንክ እናመሰግናለን። እኛም በጎችህ ስለሆንን ድምፅህን ስለምንሰማ ያንተን ድምፅ በመስማት ደግሞ እረፍት ስለሚሆንልን ጌታ ሆይ ባንተ ደስ ይለናል። እንባርካሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ጌታ ሆይ ክብሩ ላንተ ለአምላካችን ይሁን። እግዚአብሔር ሆይ በዚህ በጠራኸው ታላቅ ሕዝብ ፊትና በአንተ ፊት አለው ጌታ ሆይ በፍጹም ትህትና ቃልህን እንድናገር እንድትረዳኝ በኢየሱስ ስም እጸልያለሁ። ጌታ ሆይ አንተን እንደምትናገር በአንተ ልብ እንዳለ ይሁን እንጂ ጌታ ሆይ በእኔ ልብ እንዳለ አይሁን። አንተ ለሕዝብ የወደድከውን እንድትናገር የልብህን ሀሳብ ለሕዝብ ልትል የወደድከውን እንድትል ጌታ መንፈስ ቅዱስ ራሴን ላንተ አሳልፌ እሰጣለሁ። እግዚአብሔር ሆይ አንተ የታመንክ አምላክ ነህና ስምህን እንባርካለን። መልካም አስተማሪ መንፈስ ቅዱስ እናምናሃለን። ወደ እውነት ሁሉ ስለምትመራን እንባርካሃለን። ከፍ ከፍ እናደርግሃለን። ጊዜያችንን ሁሉ አንተ ክበርበት። ያንተ ድምፅ ብቻ ወደ ውስጠኛው የልቦናችን ጆሮ እንዲገባ እንጸልያለን። በምንም አይነት ምክንያት በተለያየ መንገድ ልባችንን የሚበታትን ማንኛውም የጠላት ኃይል በኢየሱስ ስም የታሰረ እንዲሆን እንጸልያለን። በምንም አይነት መንገድ ጌታ ሆይ ቃልህ እንዳያልፈን፣ ልባችን እንደ መልካም መሬት ተዘጋጅቶ ቃልህ በእኛ ልብ ላይ እንዲበቅል ብዙ ፍሬም እንድናፈራ እንድትረዳን እንጸልያለን። ክብር ላንተ ለአምላካችን ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። መድረክ አይለመድምና ይገርመኛል ሁል ጊዜ። ብዙ ጊዜ በእግዚአብሔር ሕዝብ ፊት መቆምና በእግዚአብሔር ፊት መቆም የለመዱ ሰዎች በቀላሉ የሚቆሙ ሊመስል ይችላል። ግን የእግዚአብሔር ፊት የእግዚአብሔር መድረክ የሚደፈር አይደለም። ሁልጊዜ የሚያስፈራ የሚከበር ነው። እግዚአብሔር ይመስገን። ስለዚህ እግዚአብሔርን እንፈራዋለን፣ እናከብረዋለን። እግዚአብሔር ይባረክ። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ በጣም ብዙ የምናውቀው ነገር ወይም ደግሞ ገና ከመጀመሪያ በመጽሐፍ ቅዱሳችን የመጀመሪያው ገጽ ምናልባትም በአንደኛው ምዕራፍና በሁለተኛው ምዕራፍ ላይ የምናየው በጣም ቀላል የሆነ ነገር ነው የምናገረው። ግን በዛ ውስጥ እግዚአብሔር የልቡን ነገር እንደሚለን አምናለሁ። እግዚአብሔር ይባረክ። ትላንትናም እግዚአብሔር በእህቶች ፕሮግራም ላይ እግዚአብሔር ብዙ ነገር ያስተምረን ነበር። እግዚአብሔር ይባረክ። እና እኔ ወደ እህቶች ፕሮግራም ስመጣ በጣም በሚገርም አይነት ሁኔታ ውስጥ ነበር የመጣሁት። ግን መምጣቴ በጣም አስደስተኝ፣ እግዚአብሔር ይመስገን። አንዳንድ ጊዜ ያው ሁኔታዎች ከባድ ናቸው፣ ግን በእግዚአብሔር ፊት ሁሉ ቀላል ነው። ጌታ ይባረክ። እና ደስ አለኝ መምጣቴ፣ more የዛሬውን መልእክት ለማቅረብ ጉልበት ሆነልኝ። እግዚአብሔር ይመስገን። እና እንደው እንዳትቀማኝ እህቴ እየፈራው የነበረ ቢሆንም ትንሽ ብትነካውም ቅር አላለኝም፣ ግን ደስ አለኝ። እግዚአብሔር ይባረክ። ወደ እህቶች ፕሮግራም ልመጣ ትንሽ ሰዓት ሲቀረኝ በጣም የምወደው አጎቴ እንደሞተ ሰምቼ ነበረ እና ትንሽ ከባድ ነበረ፣ ግን መምጣቴ ደስ አለኝ። እግዚአብሔር ይመስገን። መልካም ስለሆነ በእግዚአብሔር ፊት መሆን ጌታ ይባረክ። እና በጣም የምናውቀው ነገር ቢሆንም ግን የእግዚአብሔር ቃል አይለመድምና ከዚህ ውስጥ ደግሞ እግዚአብሔር የሚለን ነገር አለ። እግዚአብሔር ይባረክ። ዘፍጥረት 1:26 ላይ ነው የሚሄደው ሲጀምር ከ21 እስከ 28 ድረስ የእግዚአብሔር ቃል እንደዚህ ይላል። እግዚአብሔር አምላክም ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ያለውን የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት ግዟትም እያለ ይቀጥላል። እግዚአብሔር አምላክም ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህርን ዓሦችና የሰማይን ወፎች እንስሳትና ምድርን ሁሉ በምድር ያለውን የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት ግዟትም ይላል። እግዚአብሔር ይመስገን። እኔ ብዙ ጊዜ የደህንነት ትምህርት ስለማስተምር፣ መሰረታዊ ክርስትና ትምህርት ስለማስተምር፣ በመጀመሪያ ገና መሰረታዊ ክርስትና ትምህርት ለመማር የሚመጡ ሰዎችን ጥያቄ መጠየቅ እወዳለሁ። እና ሰው እንዴት ነው የተፈጠረው? ማን ነው የፈጠረው? እንዴት ነው የፈጠረው? የሚል ጥያቄ እጠይቃለሁ። ምን ይሄ ጥያቄ ነው ወይ እንዳትሉኝ። እና ይሄ ጥያቄ የሚከብዳቸው ሰዎች አሉ። አሁን ለእናንተ በጣም ቀላል ስለሆነ እንዴት ይጠየቃል ልትሉ ትችሉ ይሆናል። ግን አንዳንዴ የሚመለሰው መልስ ሰው ሁሉ ትክክለኛ የእግዚአብሔር ቃል የሚለውን ነገር እንዳልተረዳ እንድገነዘብ አድርጎኛል። አንዳንድ ጊዜ ያው የተለመደው ነገር ማለትም ያው በሳይንሱ የሚባለውን ነገር እናውቃለን። ሰዎች ከዚህና ከዛ ያለው ነገር ተደባልቆባቸው አንዱንም ነገር ሳይዙ የሚኖሩ ሰዎች አሉ። ደፍረው እግዚአብሔር ፈጥሮኛል ለማለት የሚከብዳቸው ወይም ደግሞ እኔ የመጣሁት ዝንጀሮ መሰል ከሆነ እንስሳ እየተለወጥኩኝ በዝግመተ ለውጥ እዚህ ደርሻለሁ ማለት የማይፈልጉ መካከለኛ ሰዎች ይኖራሉ። አንዳንድ ጊዜ ደግሞ እግዚአብሔር ፈጠረኝ የሚሉ ሰዎች ታገኛላችሁ። ብቻ የተለያየ ነገር እሰማለሁ እና ዛሬ ምን ነው ታዲያ እኛን ልትጠይቂ ነው ወይ እንዳትሉኝ፣ እናንተ ሁላችሁም እግዚአብሔር በመልክና በአምሳሉ እንደፈጠራችሁ እንደምታምኑም እንደምታውቁም አውቃለሁ። እግዚአብሔር ይባረክ። እና እግዚአብሔር እንግዲህ ሰውን በመልኩ እንደፈጠረ የእግዚአብሔር ቃል ይነግረናል። ዘፍጥረት 2:7 ላይ መተን እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ እያለ ደግሞ የእግዚአብሔር ቃል ይነግረናል። እና እግዚአብሔር ወንድና ሴት አድርጎ ፈጠራቸው ብሎ የእግዚአብሔር ቃል ይነግረናል። ሰውን ደግሞ እግዚአብሔር ሲፈጥረው በመጀመሪያ ከምድር አፈር አበጀው፣ ከዛ በኋላ የሕይወትን እስትንፋስ እፍ አለበት እያለ የእግዚአብሔር ቃል ይነግረናል። ከዛ በኋላ ደግሞ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት እንፍጠርለት አለ ይለናል ቁጥር 18 ጋር ምዕራፍ 2። ከዛ ቁጥር 21 ላይ እግዚአብሔር አምላክም በአዳም ከባድ እንቅልፍ ጣለበት፣ ከጎኑም አንዲት አጥንት ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት እያለ ይነግረናል። እግዚአብሔር ይባረክ። ወንድና ሴት አድርጎ እግዚአብሔር ፈጠራቸው። ወንድንና ሴትን ደግሞ እግዚአብሔር እንዴት አድርጎ እንደፈጠረ የእግዚአብሔር ቃል ግልጽ አድርጎ ይነግረናል። የእግዚአብሔር ስም ይባረክ። ስለዚህ እግዚአብሔር ሰውን በመልክና በአምሳሉ ፈጠረ። ምንና ምን አድርጎ እስቲ ንገሩኝ? ምንና ምን? ወንድና ሴት አድርጎ እግዚአብሔር ሰውን ፈጠረ። የእግዚአብሔር ስም የተባረከ ይሁን። መቼም በየዘመናቱ የሚመጡ የሐሰት ትምህርቶች ወይም ደግሞ የሐሰት ፍልስፍናዎች አሉ፣ ሐሰተኛ የሆኑ። መቼም ሳይንስ ብዙ ጠቃሚ ነገር ሰጥቶናል፣ እየጠቀመን እየተጠቀምንበት የምንሄደው ነገር አለ። አንዳንዴ የሚመጡ ትምህርቶች ደግሞ ምን ይዘው ይመጣሉ? ስህተትን ወይም ሐሰትን ይዘው ይመጣሉ። እግዚአብሔር በፈጠረው ነገር ላይ የሚቀላቅሉ ወይም እግዚአብሔር ባደረገው ነገር ላይ የሚዋሹ፣ ጠላት የሚያመጣቸው ሐሰተኛ መገለጦች ወይም ደግሞ ሐሰተኛ ትምህርቶች ይመጣሉ። እነዚህ ደግሞ ከቤተ ክርስቲያንም የሐሰት ትምህርት ይመጣል፣ ከውጪም ሐሰተኛ የሆነ ነገር በትውልዱ ላይ ከእግዚአብሔር የሆነውን ሐሳብ በትውልዱ ላይ ያለውን የእግዚአብሔርን ሐሳብ የሚያጨነግፉ ሐሰተኛ ትምህርቶች ወይም ሐሰተኛ እውቀት የሚመስሉ እውቀት ያልሆኑ ነገሮች በየዘመናቱ ይመጣሉ። እንግዲህ ቅድም እንዳልነው ሰው እንዴት ተፈጠረ ለሚለው ነገር እየተባለ የኖረ ነገር አለ። እኛ እንደ ክርስቲያን ግን እግዚአብሔር በመልክና በአምሳሉ እንደፈጠረን እያመንን እዚህ ደርሰናል። እግዚአብሔር ይመስገን። ዛሬ ደግሞ አሁን ከፍ እያለ ያለ ድምፅ አለ። እግዚአብሔር ይገስጸው። ሰውን እግዚአብሔር ወንድና ሴት አድርጎ ፈጠረ የሚለውን እውነት የሚጋፋ ነገር በምድር ላይ አለ። እግዚአብሔር ከሰራው ነገር እንኳን እኔና እናንተን ሰዎችን በመልክና በአምሳሉ የራሱን እስትንፋስ እፍ ብሎ የፈጠረን ሰዎች ጋር አይደለም፣ በቃሉ ይሁን ይሁን ብሎ ከፈጠራቸው እጽዋትና እንስሳት ወይም ሕያዋንና ግዑዛን ፍጥረታት መካከል እግዚአብሔር ከፈጠረው ውስጥ ስህተት አልተገኘም። እግዚአብሔር ይባረክ። እግዚአብሔር ይሁን ያለው ሁሉ ሆኖለታል፣ ደግሞም እንዳለው ሆኖ ይኖራል። እግዚአብሔር ይባረክ። እስካሁን ድረስ ፀሐይ ትወጣለች በስፍራዋ ሆና፣ እስካሁን ድረስ ከዋክብት ደምቀው ይታያሉ። እስካሁን ድረስ ጨረቃ ትታያለች። እስካሁን ድረስ ምድር እንደዚህ ናት። እስካሁን ድረስ ሰማያትም እንደዚሁ አሉ። ስለዚህ እግዚአብሔር ከፈጠረው ፍጥረት መካከል ምንም ስህተት አልተገኘም። እንዲሁም እግዚአብሔር ወንድና ሴት አድርጎ ፈጠራቸው ይላል የእግዚአብሔር ቃል። ይሄ የታመነ እውነት ነው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ወንድን ወንድ አድርጎ ሲሰራው በትክክል ወንድ አድርጎ ሰርቶታል፣ ፈጥሮታል። እግዚአብሔር ደግሞ ሴትን ሴት አድርጎ ሲፈጥራት ሴት አድርጎ ፈጥሯታል። የእግዚአብሔር ስም ይባረክ። እግዚአብሔር አምላካችን ፍጹም ትክክለኛ አምላክ ነው። እግዚአብሔር ይባረክ። በስራው ስህተት የሌለበት፣ እንዲህና እንዲህ ተሳስተሃል የማይባል ትክክለኛ አምላክ ነው። እግዚአብሔር ይመስገን። ሴትን ሲሰራ ትክክል ለመሆኑ እኔ ሴት ስለሆንኩ እመሰክራለሁ። አልተሳሳተም እግዚአብሔር። ወንዶችም ደግሞ ትመሰክራላችሁ። እግዚአብሔር እናንተን ወንድ አድርጎ ሲሰራ በትክክል ወንድ አድርጎ ሰርቷችኋል። እውነት ነው። ስለዚህ እኔን እግዚአብሔር ሴት አድርጎ የፈጠረበት እውነት በራሱ ሴትን ሲሰራ ትክክል ለመሆኑ ምስክር ነው። በቃ ሌላ ምስክር አያስፈልገኝም።
እግዚአብሔር ስህተት እንደሌለበት በእኔ ላይ ያደረገው ነገር የተረጋገጠ እውነት ነው። በንጹህና በትክክለኛ አይምሮ ካያችሁት እኛ የሆነው ነገር ራሱ የእግዚአብሔር ምስክር ነው። በእኛ ህይወት ላይ፣ በራሳችን አካል ላይ፣ በራሳችን ሰውነት ላይ ያለው ነገር ራሱ ትክክል ነው። ስለዚህ ምስክራችን ነው። እግዚአብሔር ይባረክ። ምክንያቱም አሁን እያንዳንዳችሁ ስታዩ አይናችሁ ትክክል ቦታ ላይ ነው ያለው። ዘመናት ከመርዘማቸው የተነሳ ሰው ከተፈጠረበት ጊዜ ጀምሮ እስካሁን ብዙ ሺህ ዓመታት ስላለፉ የማንም አይን ግንባሩ ላይ አልወጣም። የማንም እጅ ደግሞ ወደ እግር ወይም እግር ወደ እጅ አልበቀለም። እግዚአብሔር ይባረክ። ለምን? እግዚአብሔር በስራው ትክክል ስለሆነ። እግዚአብሔር ስለዚህ ምን አደረገ ይላል? ወንድና ሴት አድርጎ ፈጠራቸው ይላል። እንግዲህ የእግዚአብሔርን ቃል ስንናገር አንፈራም። ምክንያቱም ይሄ የጸና ቃል ስለሆነ፣ ሰማይና ምድር ሲያልፍ የማያልፈው እውነተኛ የታመነ የእግዚአብሔር ቃል ስለሆነ ማለት ነው። ምናልባት እንግዲህ ከዚህ በፊት አባቶቻችን የተሰደዱት ኢየሱስ ክርስቶስ ጌታ መድኃኒትና አዳኝ መሆኑን በመናገራቸውና በመስበካቸው በመጽሐፍ ቅዱሳችን ውስጥ ስንመለከት፣ በሐዋርያት ሥራ ላይም በአዲስ ኪዳናችን ስንመለከት ሰዎች ስለ ወንጌል፣ ስለ ክርስቶስ ወንጌል ተሰደዋል። ብዙ መከራ አይተዋል፣ ተገርፈዋል፣ ታስረዋል፣ ብዙ መከራ ደርሶባቸዋል። ምናልባት በዚህ ዘመን ስደት የሚጀምረው እግዚአብሔር እኔን ሲፈጥር ወንድ አድርጎ ወይም እኔን ሲፈጥር ሴት አድርጎ ነው የፈጠረኝ፣ አልተሳሳተም በማለታችን ልንሰደድ የምንችልበት ጊዜ ይመጣ ይሆናል። ወይም ደግሞ እግዚአብሔር ወንድን ወንድ አድርጎ ነው፣ ሴትን ሴት አድርጎ ነው የፈጠረው፣ ትክክል ነው ብለን በመቆማችን ስደት ሊመጣ ይችል ይሆናል። ስለዚህ ለየትኛውም ይሁን ለየትኛው ለእግዚአብሔር እውነት መቆም ዋጋ የሚያስከፍል ከሆነ ዋጋ መክፈል ትክክለኛነት ነው፣ ስህተት አይደለም። እግዚአብሔር ይባረክ። ስለዚህ ወንድና ሴት አድርጎ እግዚአብሔር ፈጠራቸው። እውነት ነው፣ እግዚአብሔር ወንድና ሴት አድርጎ ፈጥሯል። ስለዚህ አንዳንድ ወንዶች ከተሰሩ በኋላ ትንሽ ስህተት ስለተገኘ ወደ ሴትነት ሊመጡ አይችሉም። ወይም ደግሞ ሴቶች ሆነው የተፈጠሩ ሰዎች ሴቶች የሆነ ነገር ስለተሰማቸው ወንድ መሆን አይችሉም። በተሰማኝ የሚሆን ነገር የለም። በስሜት የሆነ የሚሆን የሚፈጠር ነገር የለም። ለምን? እግዚአብሔር ሲሰራ ትክክል ስለሰራ ማለት ነው። ስሜት ከመጣ ያ ስሜት ስህተት ስለሆነ ምን መሆን አለበት? መታረም አለበት። ከሰሪው ጋር መታገል ስለማይቻል ይህንን በኋላ መጣበታለሁ። ስለዚህ እግዚአብሔር ምን አደረገ? ወንድን ሴትን አድርጎ ፈጠረ ይላል። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ላይ ፈሪሳውያን ሊፈትኑት ወደሱ እንደመጡ የእግዚአብሔር ቃል ይነግረናል። እና ሲጠይቁት ሲፈትኑት ምንድን ነው ያሉት? ሰው በሆነ ምክንያት በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን አሉት ይላል። እርሱ ግን መልሶ እንዲህ አላቸው፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው። ለምን ይመስላችኋል? እግዚአብሔር ጌታ ኢየሱስ ክርስቶስ የመጀመሪያውን በዘፍጥረት እግዚአብሔር ያደረገውን ነገር ጠቅሶ እዚህ ጋር መናገር ያስፈለገው? ይህንን የተናገረው ጌታ ኢየሱስ ክርስቶስ ነው። ፈጣሪ በመጀመሪያ ወንድና ሴት አደረጋቸዋልና ስለዚህ ሰው አባቱና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው አለና ጌታ ኢየሱስ ክርስቶስ ተናገረ። እግዚአብሔር ይባረክ። ጌታ ኢየሱስ ክርስቶስ እዚህ ጋር እነሱ ሊያጠምዱት ለምን ምናልባት የሙሴን ሕግ ሊሽር መጣ እንዲህና እንደዛ አለ ብለው ሊያጠምዱት ስለፈለጉ ሙሴ እንኳን እንደዚህ እንደዚህ ብሏል እኮ ብለው ሲሉት ያንን ስለ ልባችሁ ድንዳኔ አለ። ነገር ግን እግዚአብሔር ፈጣሪ በመጀመሪያ ምን አደረገ አለ? ወንድና ሴት አደረጋቸው። አዳምና ሔዋንን ወንድና ሴት አድርጎ ፈጠራቸው። ስለዚህ እነዚህ ሰው እናትና አባቱን ይተውና ከሚስቱ ጋር ምን ይሆናል አለ? ይተባበራል። ሁለቱ ደግሞ ምንድን ናቸው? አንድ ስጋ ናቸው ብሎ ጌታ ኢየሱስ ክርስቶስ ይህንን በወንድና በሴት መካከል ያለውን ወይም ጋብቻ የሚባለው ነገር ጥርት ብሎ መልኩ ልክ እግዚአብሔር አዳምና ሔዋንን ፈጥሮ ሁለቱ አንድ ላይ ይሆኑ ዘንድ እንደባረካቸው ብዙ ተባዙ ምድሩን ሙሏት ብሎ ሁሉን እየገዙ የበላይ ሆነው በምድር ላይ እያስተዳደሩ እንዲኖሩ እንዳስቀመጣቸው ሁሉ ጌታ ኢየሱስ ክርስቶስም እንዲህ የሚለውን ቃል አላነበባችሁምን? ፈጣሪ ምን አደረገ? በመጀመሪያ ምን አደረገ? ወንድና ሴት አደረገ። እግዚአብሔር ይባረክ።
ስለዚህ ዛሬም እንደዚህ ብዙ confusion በበዛበት ጊዜ ምን ማድረግ አለብን ማለት ነው? የምንሰጠው reference ዘፍጥረት ምዕራፍ 1 እና 2 ነው ማለት ነው። አላነበባችሁምን ብሎ ነው ጌታ ኢየሱስ ክርስቶስ የመለሰው። ስለዚህ ዛሬም ለሚጠይቁን ሰዎች በቂ መልስ ያለን ሰዎች ነን። የእግዚአብሔር ቃል ምን ይላል? ፈጣሪ በመጀመሪያ ወንድና ሴት አድርጎ ፈጠራቸው። ስለዚህ እስከ ዛሬ ድረስ ወንድ አለ፣ እስከ ዛሬ ድረስ ሴቶች አለን። እግዚአብሔር የሰራው ትክክል ነው። ትክክል መሆኑ እኛ እንመሰክራለን። እግዚአብሔር አይሳሳትም። በመጀመሪያ እንዳደረገ እንዲሁ ወንድ ወንድነቱን ጠብቆ ሴት ሴትነቷን ጠብቃ ስትሄድ በዛ ውስጥ ክብር አለ፣ በዛ ውስጥ በረከት አለ፣ በዛ ውስጥ ደስታ አለ፣ በዛ ውስጥ ሰላም አለ፣ በዛ ውስጥ ጤንነት አለ፣ በዛ ውስጥ ጉድለት የለም። እግዚአብሔር ይባረክ። ምክንያቱም ከነዚህ ነገሮች ተያይዞ ብዙ የመጣ ትውልድን የሚያናጉ ብዙ ችግሮች እየተፈጠሩ ባሉበት ዘመን ስላለን ነው ማለት ነው። ይሄንን የመጀመሪያ ትምህርት አንስተን መነጋገር ያስፈለገን። እግዚአብሔር የተባረከ ይሁን። ትላንትና እህታችን ስታካፍለን የእግዚአብሔርን ቃል identity crisis በሚል ነገር ታካፍለን ነበር እህታችን ብሌን። እና ይሄ identity crisis የሚባለው ነገር የሚመጣው ብዙ ጊዜ ከችግር የተነሳ ነው። ማለትም በተለይ ልጆች፣ ወላጅ የሌላቸው ልጆች በHIV ምክንያት ወይም በተለያየ አደጋ ምክንያት ወይም በተለያየ ችግሮች ምክንያት ወላጆቻቸውን ካጡ በኋላ ትንሽ ከፍ እያሉ ሲሄዱ የማንነት ጥያቄ ይመጣል በውስጣቸው። እኔ ማን ነኝ? አባቴ ማን ነው? እናቴ ማን ናት? ከየት መጣው? ዘመዳ ከየት መጣው? እንዲህ ያሉ ነገሮች ይሄ ጥያቄያቸው መልስ ካላገኘ ልጆቹ psychologically እየተጎዱ ይመጣሉ። በኋላ ላይ የሚኖሩት ማህበራዊ ኑሮ ምን ይሆናል? የተቃወሰ ይሆናል። ችግር ይፈጠራል በህይወታቸው ውስጥ። ስለዚህ እንደዚህ ያሉ crisis ኦች እንዳይፈጠሩ ብዙ የሚሰሩ ድርጅቶች አሉ፣ በተለያየ ምክንያት ማለት ነው። እና አሁንም በሰው መካከል ወይም በምድር ላይ የምንመለከተው ነገር እንዲህ ያለ crisis ነው። የ identity ጉዳይ። ሰው identity ው ከጠፋው የት ጋ ነው መምጣት ያለበት? የእግዚአብሔር ቃል ጋ ነው። እኔ ማን ነኝ? እንዴት ሆኜ ነው የተፈጠርኩት? እንዴት ነው የተሰራሁት? የሆነ ትንሽ confused የሆነ ሰው ካገኛችሁ የእግዚአብሔር ቃል አንተን ወንድ አድርጎ እንደሰራ ይናገራል። አንተ ወንድ ነህ፣ ፈጣሪህ ደግሞ እግዚአብሔር ይባላል። እሱ ደግሞ ለዘለዓለም ትክክል ነው፣ ስህተት የለበትም። ሰው እዚህ ጋር ካልተሳሳተ በህይወት ውስጥ እሱ ማን እንደሆነ አይጠፋውም። ወንድ እንደሆነ ምንም አይጠራጠርም። ሴትነቷም ምንም ጥያቄ አይፈጥርባትም። ፈጣሪዋን ካወቀች፣ መነሻዋ የት ጋር እንደሆነ ካወቀች፣ የሰራት የፈጠራት ትልቁ እግዚአብሔር እንደሆነ ካወቀች ሴትነቷን ተቀብላ ትኖራለች። እግዚአብሔር ይባረክ። ስለዚህ ያለው crisis እግዚአብሔርን ካለማወቅ የተነሳ ነው። ፈጣሪን ካለማወቅ የተነሳ ሰዎች ማንነታቸውን መቀበል አቅቷቸው ያልሆኑትን ለመሆን በሚጥሩት ጥረት ውስጥ የያዙትን ጥለው ይገኛሉ። የተሰጣቸውን ሳይኖሩ፣ የተሰጣቸውን ሳይሆኑ፣ የሚፈልጉት ጋር ሳይደርሱ በመሃል ላይ ምን ይሆናሉ? ተሰነካክለው ይጠፋሉ ወይም ይሞታሉ። በጣም ያሳዝናል። በዚህ ጉዳይ ላይ ያው የተለያዩ ጎራዎች አሉ። ብዙ ነገር እንሰማለን። ብዙ ይሄን ያህል scientific የሆነውን መረጃ ማቅረብ ባልችልም የሚናገሩ ሰዎች ወይም በዚህ ጉዳይ ላይ በተለያየ ጥናት ያደረጉ ሰዎች እንደሚናገሩት አሁን አሁን ያው ምንም ቅር አይላችሁም፣ በውጪ ብዙ እየተባለ ስላለ እኔ እዚህ ጋር ሆኜ ብል ምንም እንደማይከብዳችሁ እርግጠኛ ነኝ። ሰዎች ራሳቸውን መቀየር ከፈለጉ anytime መቀየር ይችላሉ። አሁንማ ልጆቻችንም ወደው ሳይሆን በግድ የሚማሩባት ጫፍ ላይ ነው ያሉት። ታስታውሱ እንደሆነ የዛሬ አጀንዳዬን እያየሁ ነበር። ከ9 ዓመት በፊት መስከረም September 17 2010 ላይ ሮሜ ላይ ያለውን ቃል እየተካፈልን ነበር እዚህ ቦታ ላይ። እና ምን ብያችሁ ነበር እንደምታስታውሱ ካላችሁ፣ ካሁኑ እንጀምር ምን ብለን ስለ ጎልያድና ስለ ዳዊት እየተማርን ነው። እኔም እየተማርኩ Sunday school አድጌያለሁ። እና ብዙ ጀግና ጀግና የሆኑትን በመጽሐፍ ቅዱሳችን ያሉትን የድል የድል ሰዎች ለልጆቻችን Sunday school እናስተምራለን። አሁን ደግሞ ሳንወድ በግድ ሰዶምና ጎሞራ ለምን እንደጠፉ ማስተማር አለብን። ይሄ ነው የሚያዋጣን የሚል ነገር ተናግሬ ነበር።
ለምን ከ Sunday school ጀምረን ልጆቻችን ለምን ሰዶምና ገሞራ ጠፉ? ወይም ሰዶማዊነት ምን ማለት ምንድን ነው? እግዚአብሔር ለምን ተቆጣ? ምክንያቱም ወንድ ወንድ መሆን ስላለበት፣ ሴት ሴት ሆና መኖር ስላለባት እግዚአብሔር ወንድነታቸውን ወይም ደግሞ ወንድና ሴት የሚለውን ነገር ተቀብለው ሊኖሩ ባልቻሉ ሰዎች ወንዶች ወንዶችን ለመድፈር እየታገሉ በነበረበት ዘመን እግዚአብሔር የተቆጣበትን ነገር እያስተማርናቸው እናሳድጋቸው ብዬ ተናግሬ ነበር። እንግዲህ አልተጀመረም እስካሁን፣ ግን ከውጪ ተጀምሯል። በጣም push እየተደረግን ነው አሁን። እና ምን ለማለት ፈልጌ ነው፣ እግዚአብሔር በእኔና በእናንተ ህይወት ሊሰራ የሚፈልገው ነገር አለ። አምላኩን የሚያውቅ ህዝብ ይበረታል ያደርግማል ይላል የእግዚአብሔር ቃል። እግዚአብሔር ይባረክ። እኛ አምላካችንን የምናውቅ ሰዎች መበርታትና ማድረግ የሚገባን ነገር አለ። ልንበረታ የሚገባበት ያልበረታንበት የደከምንበት ነገር ያለ ይመስለኛል። ካልተሳሳትኩኝ የበረታችሁ ሰዎች ልትኖሩ ትችላላችሁ። ነገር ግን እግዚአብሔር በፈጠረው ትክክል አድርጎ በሰራው ነገር ውስጥ ትግል አለ። ትግል ተጀምሯል። ለምን? እግዚአብሔር የፈጠረውን እግዚአብሔር መልካም ድንቅ አድርጎ የፈጠረውን ነገር የሚቃወም ነገር በምድር ላይ ከፍ እያለ ነው የምንሰማውና የምናየው ነገር ማለት ነው። ስለዚህ ብዙ ጥናት እንደሚያሳየው ብዙ ወንዶች ወደ ሴትነት ራሳቸውን ይቀይራሉ። ምንም ቀላል ነው። ብዙ celebrity ዎች የሚባሉ ሰዎች የምታውቋቸው እንደ ሴት ሆነው ሴት ሁሉን ነገር አድርገው የምታዩቸው ሰዎች አሉ። ወንድም ለመሆን ራሳቸውን ወደ ወንድነት እየቀየሩ ለመሆን የሚታገሉ ሰዎች አሉ። እንዲሁም ደግሞ የምንመለከተው ነገር እንግዲህ ወንድ ወንድን እየተከተለ በሚሄድበት፣ ሴት ሴትን ተከትላ በምትሄድበት ስህተት ውስጥ ሰዎች ለብዙ አደጋ እየተታልፈው እየተሰጡ ነው። ብዙዎች psychologically የተጎዱ ሰዎች ናቸው። ብዙዎች physically የተጎዱ ሰዎች ናቸው። ስለዚህ ለብዙ አካላዊ ለሆነ በሽታ ታልፈው እየተሰጡ ነው። ለምን? ፈጣሪው ከሰራውና ካደረገው ነገር ጋር እየታገሉ ስለሆነ፣ እሱ የሰራው ትክክል የሆነውን ነገር እየተቃወሙ እየሄዱ ስለሆነ በሚያደርጉት ነገር ውስጥ ዋጋው ወይም ደግሞ የሚያገኙት የሚቀበሉት ነገር ምንድነው? መከራ የሆነ ነው፣ በሽታ የሆነ ነው፣ ችግር የሆነ ነው። ስለዚህ ብዙዎቹ ምን የሚያደርጉ ናቸው? ብዙ ወንጀል የሚፈጽሙ ማለትም የሚደፍሩ ናቸው። ህፃናትን የሚደፍሩ፣ በህፃናት ላይ ብዙ ችግር የሚፈጥሩ፣ ብዙ አደጋ አንድ ሰው ወደ 30 ምናምን ሰው 30 ምናምን ልጆች ደፈረ የተባለው ኢትዮጵያ ነው፣ እዚህ አይደለም። እንዲህ ያለ ድፍረት ሰው የሚያገኘው ለምንድን ነው? አይምሮ ጤነኛ ስላልሆነ ነው። በቃ የተረጋጋ ትክክለኛ የተፈጠረበትን ማንነት ተቀብሎ መሄድ ስላቃተው ከፈጣሪውና ከተፈጠረበት እውነት ጋር እየታገለ ያለ ሰው ሁልጊዜ በሰላም አይኖርም። ለራሱም ሰላም የለውም፣ ለአገር ሰላም አያመጣም፣ ለቤተሰብ ሰላም አያመጣም። ስለዚህ ከተሰራበት ነገር ጋር የሚታገል ሰው ሁልጊዜ ምን ይፈጥራል? ችግር ይፈጥራል። ስለዚህ ሰዎች እግዚአብሔር ከፈጠረው ነገር ወጣ ሲሉ አደጋ እየተፈጠረ ነው። እና ታስታውሳላችሁ ሰይጣን በእባብ ተመስሎ ወደ ሔዋን ሲመጣ እግዚአብሔር ምንድን ነው የነገራችሁ ብሎ ነው የጀመረው አይደለ? ሲጀምር የተነገራቸው ነገር እንዳለ እኮ ያውቃል። እና ምንድን ነው ያላችሁ ብሎ ሲጠይቃት እሷ ያው በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን ሲላት እንዳትሞቱ ከእርሱ አትብሉ አትንኩትም፣ ሞትን ትሞታላችሁ አትንኩትም ብሎናል አለች እና መለሰች። እሱ ግን ምን አለ? ሞትን አትሞቱም። ይሄ የማን ድምጽ ነበረ? የሰይጣን ድምጽ ነበረ። እግዚአብሔር ምን ብሏል? በዚህ መንገድ ከሄዳችሁ ወይም ደግሞ ይህን ፍሬ ከበላችሁ ሞትን ትሞታላችሁ። ይሄ የእግዚአብሔር principle ነው። ሰይጣን ደግሞ በዚህ ጋር መጣና ምን አለ? አትሞቱም፣ ሞት የለበትም፣ ብትበሉት እንደውም ሞት ሳይሆን ያላያችሁነትን ነገር ታያላችሁ፣ አይኖቻችሁ እንደሚከፈቱ እንደ እግዚአብሔርም እንደምታዩ እንደምትሆኑ ስለሚያውቅ ነው። ስለዚህ አንድ ያልደረሳችሁበት ነገር አለ። ስለዚህ ይህን ፍሬ ብትበሉ አይደለም መሞት፣ ያልደረሳችሁበትን ያላያችሁትን ነገር ታያላችሁ። ለየት ያለ ነገር አለ እዛ ጋ አላቸው። ስለዚህ ይህንን ምክር ከሰማች በኋላ ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች።
ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ። ከዛ በኋላ በደንብ አድምጡኝ እዚህ ጋር፣ እነርሱም ራቁታቸውን እንደሆኑ አወቁ፣ የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ ይላል። አያችሁ፣ የነገራቸው ነገር አይኖቻችሁ እንደሚከፈቱ እውነት ነው፣ ግን እንደ እግዚአብሔር እንደምትሆኑ የሚለው ውሸት ነው። ሐሳቡን ከከተተባት በኋላ ዲያብሎስ ብዙ ጊዜ ያየችው ዛፍ፣ ብዙ ጊዜ ያየችው ፍሬ በጣም ያማረ ሆኖ አየችው። ስለዚህ ይሄ ያማረ ነገር ለዓይኗ ምን ሆነ? የሚያስጎመጅ ሆነ። እያየችው እያማራት መብላት እንዳለባት አሰበች። ስለዚህ ለጥበብ መልካም እንደሆነ አየች፣ ወሰደችና በላች። ከዛ ለባሏም ደግሞ ሰጠችው። የሁለቱም ዓይኖች ተከፈቱ። ሲከፈቱ ግን ያዩት ክብር ሳይሆን ራቁትነት ነበር። በጣም የሚያሳዝን ነገር። ከዛ በኋላ የበለስን ቅጠሎች ሰፍተው ለራሳቸው ግልድም አደረጉ። ከዛ ቀጥሎ እግዚአብሔር አዳም አዳም ብሎ ሲጣራ በገነት ድምፅህን ሰማው፣ ራቁቴንም ስለሆንኩ ፈራው፣ ተሸሸኩም። አያችሁ ኪሳራ እንዴት እንደሚመጣ። ያልሆነውን እንደሚሆን ከሳለባት በኋላ እንደ እግዚአብሔር መሆን ትችያለሽ የሚለው ነገር ካስገባባት በኋላ ምን መጣ? ምኞት መጣ፣ መጎምጀት መጣ። እንደዛ መሆን የሚቻል ከሆነማ ለምን አልሞክረውም ነው። እና ተሞከረ። ሙከራው ደግሞ ምን አመጣ? ራቁትነትን አመጣ፣ ባዶነትን አመጣ፣ ሽሽትን አመጣ፣ ፍርሃትን አመጣ። ዛሬም ሰዎች ታውቃላችሁ፣ ሰይጣን የሚዘራውን በአእምሯቸው ላይ የሚበትነውን ነገር ተቀብለው ለመሆን ያንን ሲያሰላስሉት መጎምጀት ይጀምራሉ። በጣም የሚያምር ጥሩ life style እንደሆነ፣ በጣም ዘመናዊነት፣ በጣም ስልጣኔ፣ በጣም ማወቅ፣ በጣም በቃ መሰልጠን እንዲመስላቸው ያሳያቸውና ከዛ በኋላ ሄደው ይነኩታል ነገሩን። ከዛ በኋላ ግን የሚመጣው ውጤት ሀዘን ነው፣ ደስታ የለበትም። አንድ ጊዜ ከሄዱ በኋላ ለመመለስ በጣም ከባድ ስለሆነ ሰው ሁሉ እስከ ሞት ድረስ ይሄዳል። አንዳንዶች እግዚአብሔር የረዳቸው በንስሐ እየተመለሱ ለብዙዎች ትምህርት እየሆኑ ያሉ ሰዎች አሉ። ብዙዎች ግን እስከ ሞት ጫፍ ድረስ እየሄዱ ነው። አንድ ጊዜ በዛ መንገድ ከሄዱ በኋላ በኪሳራቸው ይቀጥላሉ። እርቅ በቃ ባዶነት እየተሰማቸው ቀድሞ የሄዱበት የነበረው ህይወት እግዚአብሔር በፈጠረላቸው ማንነት ወንድነታቸውን ተቀብለው ከሴት ጋር ትክክለኛውን የሆነውን ግንኙነት እየተገናኙ በትዳራቸው በህይወታቸው ይኖሩበት የነበረውን ያን እግዚአብሔር በወንድና በሴት መካከል የሰጠውን ሰላማዊ የሆነ ደስታ ማጣጣም አይችሉም። ከዛ በኋላ ያለው ነገር የደፈረሰ ነው፣ የተበላሸ ነው፣ የማይስተካከል ግን ምን የሚያደርግ ሰውን የሚያራቁት ባዶ የሚያደርግ confidence የሚያሳጣ ደስታ የሚባለው ነገር የሌለበት ውሸት ብቻ ነው። ለዚህ ነው የአዳምና የሔዋን ህይወት ራቁታቸውን እንደሆኑ አዩ። ግን ለራሳቸው ለጊዜው ምን አደረጉ? ግልድም አደረጉ። ግን የሚቀጥል አልነበረም፣ ከቅጠል ነበረና ግልድሙ። ስለዚህ እግዚአብሔር እንዴት አድርጎ ገበናቸውን እንደሸፈነ የእግዚአብሔር ቃል ይነግረናል። ከዚህ ልናገር የፈለግኩት ነገር ምንድነው? ሰይጣን ሁል ጊዜ የሆነውን ነገር ተቀብለን እንድንኖር ሳይሆን ያልሆነውን ነገር እያሰብን እየተመኘን እየፈለግን ያንን እየተከተልን በዛ ውስጥ ያዝነውን እንድንጥል ያደርገናል። የሀገራችን በጣም ጥሩ ተረት አለ። የቆጡን አወርድ ብላ የብብቷን ጣለች። ስትንጠራራ እኮ ነው። አልደረሰችበትማ። በቀላሉ ብድግ ልታደርገው ስላልቻለች እዚህ ውስጥ የደበቀችው ነገር ያላዘችውን ለመያዝ ስትዘረጋ አመለጣት። እንዲህ ካለ ኪሳራ እግዚአብሔር ይጠብቀን። ዛሬም ሰዎች የሚታገሉት እንዲህ ያለ ትግል ነው። ያልያዙትን ለመያዝ ያልሆኑትን ለመሆን ሲታገሉ እግዚአብሔር በእቅፋቸው በብብታቸው በእጃቸው የሰጣቸውን ነገር ሰይጣን ያስጥላቸዋል። ከዛ በኋላ ማንሳት ከባድ ነው። ከዛ በኋላ ያንን ቀድሞ የጣሉትን ነገር አግኝቶ እንደገና መንገድን መቀየር ከባድ ይሆንባቸዋል። ስለዚህ የእግዚአብሔር ቃል ምን ይላል? ሁለተኛ ቆሮንቶስ 11:3 ላይ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ አለ ሐዋርያው ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ።
ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ዛሬም ምን እንዳያደርጋችሁ፣ ይሄ እባብ ዛሬም በተንኮሉ እያሳሳተ የቀጠለ ስለሆነ እዛ ጋር ሔዋን ጋር አሳስቶ ስላላቆመ፣ እዛ ጋር አታሎ አጭበርብሮ ስላላቆመ፣ ዛሬም እያታለለ፣ ዛሬም እያሳተ፣ ዛሬም እያጭበረበረ ስለቀጠለ እባብ በተንኮሉ ሔዋንን እንዳሳታት ሀሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ ብሎ ተናገረ ሐዋርያው ጳውሎስ። ይህንን ያለበት ነገር በጊዜው ከነበረው ወንጌልን ከሚደባልቅ እውነት ካልሆነ አጭበርባሪ ከሆነ ነገር እንዲወጡ በሚናገረው ነገር ውስጥ ነው። ነገር ግን እዚህ ጋር ላሳይ የፈለግኩት ነገር ምንድን ነው? እባቡ አሁንም በተንኮሉ ምን እያደረገ ነው? እያሳተ ነው፣ እያሳሳተ ነው። ሔዋንን እንደ እግዚአብሔር መሆን ትችያለሽ ብሎ በዛ ውስጥ እስከኛ ድረስ የደረሰ ኪሳራ ቀጥሏል። ዛሬም ሰዎች ያልሆኑትን ለመሆን በሚንጠራሩት መንጠራራት ውስጥ የያዙትን እየጣሉ እግዚአብሔር የሰጣቸውን በረከትና ሕይወት ሳይኖሩት ሕይወታቸው በሐዘን፣ ዘመናቸው በሐዘን ያልቃል። ስለዚህ እናንተ ግን ሀሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና እንዳትጎሉ እያለ ነው ማለት ነው። ምክንያቱም እባቡ የሔዋንን ሀሳብ ነው መጀመሪያ ያበላሸው። ሀሳቧን ነበር ያበላሸው። መሆን ይቻላል እንዴ? የሚቻል ከሆነ ስታየው wow ያምራል፣ ያስጎመዣል፣ ለምን አልበላውም? ስለዚህ ከሀሳብ ነው ነገር የሚጀምረው። ዛሬ አንዳንድ ጊዜ ምን ይባላል? ውሸት ተደጋግሞ ሲነገር ምን ይሆናል ይላሉ ሰዎች፣ እውነት ይሆናል ይመስላል ነው። መሆን አይችልም። እውነት ይመስላል። ጌታ ይባርክ። እውነት ይመስላል። ምክንያቱም ሁልጊዜ ሲነገር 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 ምን ይሆናል? የሰው አይምሮ እየታጠበ ይመጣል፣ እየታጠበ ይመጣል። ከዛ በኋላ ያ እውነት ያልሆነው ነገር እየገፋ ይመጣል፣ ሰውን እያሸነፈ እየበረታ። ለምን? ውሸትን የሚናገር የውሸት አባት ስለሆነ፣ ከውሸት በስተጀርባ የሚሰራው ዲያብሎስ የውሸት አባት ስለሆነ ሰዎችን በውሸቱ ምን ያደርጋል? ያጠምዳል። ስለዚህ ብዙ እየተነገረ ያለውን ነገር ብዙ እየተናገር የእግዚአብሔር ቃል የሚለውን እውነት እየተናገርን ካልገፋ ነው ድንበራችንን መግፋቱ ማይቀር ነው። ስለዚህ ምን ያህል እየበረታን እንደሆነ አላውቅም። ምን ያህል ደፋሮች እንደሆነን የእግዚአብሔርን ቃል ለመናገር አላውቅም። በጣም በጣም ቀላል ነገር ነው። አሁን ይሄ እንደ ክርስቲያን ብዙ ከባባድ ፈተና ሊገጥመን ሊመጣ እንደሚችል የእግዚአብሔር ቃል ይነግረናል አይደል? እና እነዛ ትልልቅ ፈተናዎች ሳይፈተኑ በዚህ ትንሽ ነገር ተፈትነን ከወደቅን በጣም ያሳዝናል። ስለዚህ የእግዚአብሔር ቃል እውነት የሚለውን ነገር እንዴት እያልን በጠንካራ ሁኔታ ይዘነዋል። አንድ ሰው ከኛ ጋር normally መጥቶ ቢያነጋግረን እና ቢጠይቀን ምንድን ነው መልሳችን? ምን አይነት መልስ እንሰጣለን? ሊሆንም ላይሆንም ይችላል ብለን ነው የምንመልሰው? ወይስ መጽሐፍ ቅዱስ እንደዚህና እንደዚህ ይላል፣ እኔ የማውቀው ነገር ይሄንን ነው፣ ከዚህ ውጪ እውነት አላውቅም የሚል ድፍረት አለን ወይስ የለንም? ኧረ በሰላም ልኖርበት አታታይን የኔ እህት እንዳትሉ፣ እውነቱ ይሄ ነው፣ እነግራችኋለሁ። ምክንያቱም እንደተመቸን አንቀጥልም። ሳንፈልግ የምንገፋበት ነገር እየመጣ ነው። እና ይገርመኝ ነበረ ይሄንን ነገር እያሰብኩ እያለ አንዳንድ ሰዎች ጋር ስትነጋገሩ ከሌሎችም ወገኖች ሰምቻለሁና እዚህ ከተማ በተለይ እንደምታውቁት ሌሎች ሰዎች ይህንን ነገር በልጆቻችን ላይ አንፈቅድም እያሉ ወጥተው እየተጋፈጡ ነው አደባባይ ላይ አይደል? ስለዚህ በከተማ ሁሉ የሚነገረው እነሱ ሰፈር ብቻ ይሄ እንደማይፈቀድ ነው። ይሄ ነገር እዛ ሰፈር አሁን እዛ ሰፈር እንደማይፈቀድ፣ ስለዚህ no የልጆቻችን right የኛ right ነው አንፈቅድም ብለው ስለወጡ እነሱ ሰፈር ይሄ አይፈቀድም እየተባለ እየተነገረ ነው። እና አንድ በአንድ ስትነጋገሩ ክርስቲያንም ይሄን አይፈቅድም እንዴ የሚል ጥያቄ ይገጥማቸዋል። አያሳፍርም? ክርስቲያኖችም ይሄን አትፈቅዱም እንዴ? ክርስቲያኖችም እንዲህ ያለ ነገር አይፈቅዱም እንዴ? እኔ ከአንድም ሁለት ሶስት ሰው ገጥሞኛል። ምክንያቱም እኛ ዝም ስላልን ነው። ዝም ስላልን እንደተስማማን ተቆጥሯል።
ከዚህ ሀሳብና ጠላት በአይምሯቸው ላይ ይሄንን ነገር እየጫነ ያሉ ሰዎች ለመውጣት እንኳን መንገድን አላሳየንም። ሌላ side እንዳለ ሰዎች ካላዩ ሁለት ክፍል፣ ለምሳሌ አንዱ የሚደግፍ አንዱ የሚቃወም እንዳለ ካየ አንድ ሰው አሃ ይሄ ሁለት ነገር አለ፣ ይሄ ነገር ላስብበት ይገባል እንኳን ይላል ቢያንስ። ምክንያቱም ከሁለት አንዱ አንዱ right ነው አንዱ wrong ነው ማለት ነው የሚል ነገር እንዲያስብ ያደርገዋል ሰውን። እኛ ዝም ስንል ግን ወደድንም ጠላን ምን እያልን ነው? ትክክል ነው እያልን ነው። ትክክል መሆኑን በሌላ መንገድ እያረጋገጥን ነው። ስለዚህ ሰዎች እንዴ ክርስቲያኖች እንደዚህ ይላሉ እንዴ? ምክንያቱም ዝም ብለዋላ። ዝም ካሉ ደግሞ ልክ ነው እያሉ ነው። ትክክል ነው፣ ተስማምቶናል፣ ይቀጥል እያሉ እያጨበጨቡ ነው ማለት ነው። ይሄ እውነት ነው። ምክንያቱም መንገድን አላሳየንም። መውጣት ለሚፈልጉ መውጫ መንገድ እንዳለ እግዚአብሔር ሲሰራ ትክክል ነው፣ ሰው ጋ ነው ስህተት ያለው የሚለውን ነገር እኛ በድፍረት ስላልተናገርን ቤተ ክርስቲያን ተብላ የምትጠራ ቤተ ክርስቲያን በመድረኳ ላይ ያጋባች ሰዎች ስላዩ ቤተ ክርስቲያን ሁሉ እንደዚህ የመሰለበት ዘመን ነው። ስለዚህ እኛ በእውነተኛው የክርስቶስ ወንጌል የዳንን ሰዎች ከእግዚአብሔር ቃል አንዷን ነጥብ አንቀንስም። እግዚአብሔር ወንድና ሴት አድርጎ ፈጥሯል። ጋብቻ ንጹህ መኝታውም ጋብቻ ክቡር ነው መኝታውም ንጹህ ነው ተብሎ የተነገረለት እውነት በወንድና በሴት መካከል ያለ ጋብቻ ነው። ይህን የእግዚአብሔር ቃል ያረጋግጥልናል። አልጻፍንም፣ አልጨመርንም። የእግዚአብሔር ቃል ሕግ ግን ከየትኛውም የምድር ሕግ ይበልጣል። እግዚአብሔር ይባረክ። ሰማይና ምድር ቢያልፍ፣ ሰማይና ምድር እንደፈለገ ቢቀያየር፣ ሕግ በየዘመናቱ ቢሻር፣ ታላላቆች ቢመጡ ቢሄዱ፣ የእግዚአብሔር ቃል እውነት ግን አይለወጥም፣ አይቀየርም። ስለዚህ ሰይጣን አሁንም በተንኮሉ እያሳተ ነው። ምን ለማድረግ? የሰውን የከበረውን የእግዚአብሔርን ሀሳብ ለሰው የከበረውን መልካም የሆነውን አጀንዳ ከሰው ሕይወት በማጉደል ምን ማድረግ? ማፍረስ። እንደምናውቀው እግዚአብሔር ቤተሰብን ነው የሰራው አይደለ? ቤተሰብን እግዚአብሔር ቤተሰብን ቤተ ክርስቲያንን ስናስብ ቤተ ክርስቲያን ከቤተሰብ ነው አይደለ የምትመጣው? እኛ አሁን እዚህ ስንመጣ ከእያንዳንዳችን ከቤተሰብ መጥተናል። እና እግዚአብሔር ቤተሰብ ለእግዚአብሔር ትልቅ institution ነው። ትልቅ። ሰይጣን ደግሞ እያፈረሰ ያለው ምንን ነው? ምንን ነው? ቤተሰብን ነው። ሄዳችሁ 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 የሚፈርሰው የአንድ ሰው ህይወት አይደለም። የአንድ ወንድ ህይወት፣ የአንድ ሴት ህይወት አይደለም የሚፈርሰው። የአንድ ሰው የአንድ ወንድ ህይወት አቅጣጫን ሲስት አንድ ቤተሰብ ተበላሸ ማለት ነው። የአንዲት ሴት ህይወት ሲበላሽ የአንድ ቤተሰብ ህይወት አፈረሰ ማለት ነው ሰይጣን። ስለዚህ ምን እያደረገ ነው? ትውልድን እያጨነገፈ ነው። እግዚአብሔር ሰውን ሲፈጥር ወንድና ሴት አድርጎ ፈጠራቸው፣ ብዙ ተባዙ ምድርን ሙሏት አለ እግዚአብሔር ይላል። ይህንን በዛ ሂደት ውስጥ ልናገኝ አንችልም። ምክንያቱም ሰይጣን አሁንም እባቡ አሁንም ተንኮሉን ስለቀጠለ ማለት ነው። ቤተሰብን የሚያበላሽ የሚያጨናግፍ ሀሳቡን ይዞ ስለቀጠለ ማለት ነው። እግዚአብሔር ይገስጸው። ስለዚህ ወገኖቼ የት እንዳለን ማሰብ ይኖርብናል። ይሄንን ስላችሁ አደባባይ ላይ ወጥተን ጦርነት እንፍጠር እያልሽን ነው ወይ ወይስ ነገ ሰላማዊ ሰልፍ እንውጣ ልትይ ነው እንዳትሉኝ፣ ከቻላችሁ ውጡ፣ ምንም ችግር የለውም። ግን ምን ያህል ጠንካሮች ነን? በአንድ ሰው ፊት እንኳን ይህንን እውነት ለመናገር ምን ያህል የጠነከረ ነገር አለ? የእግዚአብሔር ቃል የሚለውን እውነት አንዳንዶቻችን ከልጅነታችን ጀምሮ እየሰማነው የመጣነውን እውነት ምንም ምንም በቃ ልክ ስማችንን እንደምናውቅ የምናውቀውን እውነት ለመናገር ምን ያህል ጉልበት አለ? ምን ያህል ድፍረት አለ? ያውም እኮ የእግዚአብሔር ቃል እውነት እኮ ነው። ምን ያህል ድፍረት አለ? ምን ያህልስ ለልጆቻችን ይህንን እውነት እንናገራለን? ስንቶቻችን ሰርተናል ልጆቻችን ላይ? እግዚአብሔር አንተን ሲሰራ ወንድ አድርጎ፣ ለምን መጽሐፍ ቅዱስ ወንድና ሴት አድርጎ ፈጠረ ስለሚል አንተን ወንድ አንቺን ደግሞ ሴት አድርጎ እግዚአብሔር ፈጥሮሻል ብላችሁ ለልጆቻችሁ ስንቶቻችሁ አስተምራችኋል? ሌላው እያስተማረላችሁ ነው ውጪ። ማስታወቂያው እያስተማረ ነው፣ game ኡ እያስተማረ ነው፣ ፊልሙ እያስተማረ ነው፣ ሁሉ ነገር እያስተማረ ነው።
ስለዚህ እናንተ ምን ያህል እያስተማራችሁ ነው? እንግዲህ የኛ ጥንካሬ የሚታየው ከቤተሰባችን ጀምሮ ነው። በልጆቻችን ላይ ከምናደርገው ነገር ጀምሮ ነው። ሄዳችሁ ጦርነት ፍጠሩ እያልን አይደለም የምናስተምራቸው፣ ግን identity ያችሁን እወቁ። እናንተ የፈጠራችሁ እግዚአብሔር አለ። ፈጣሪያችሁ ደግሞ ሲፈጥራችሁ አልተሳሳተም፣ ትክክል ነው። መሰረታችሁ ጥርት ያለ ንጹህ የሆነ ነው። ምክንያቱም ፈጣሪያችሁ ታላቅ አምላክ እግዚአብሔር ትክክለኛ ፈጣሪ ስለሆነ ስህተት ስለሌለበት እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር በዘሌዋውያን ላይ ለእስራኤል ልጆች የሚናገረውን ነገር እንመለከታለን። በዚህ ክፍል ውስጥ እግዚአብሔር ሲናገር የእርስ በርስ ግንኙነትና የእግዚአብሔር ቅድስና የሚንጸባረቅበት ህይወት ወይም ስነ ምግባር ምን እንደሚመስል ለእስራኤል ልጆች ሲናገር ዘሌዋውያን ምዕራፍ 18 ላይ እንመለከታለን። ከ1 ጀምሮ መመሪያ የሆነ ነገር ነው የሚሰጠው እግዚአብሔር። ስነ ምግባር ነው ነገሩ፣ ግን የእግዚአብሔር እውነት የሚንጸባረቅበት የእግዚአብሔር ቅድስና የሚንጸባረቅበት ነገር ነው። ስለዚህ ለህዝቡ እግዚአብሔር መመሪያ ይሰጣል። ምክንያቱም እስራኤል እጅግ ብልሹና አጸያፊ ከሆነው ከከነዓናውያን ህይወት ጋር አኗኗሩ እንዳይደባለቅ እግዚአብሔር ስለፈለገ እንዳይደባለቁ የራሱ የሆነውን እውነት ስነ ምግባራቸው እንዳይበላሽ በሚኖሩበት ህዝብም ባህል ወይም ስርዓት፣ ወግ ወይም ደግሞ ትምህርት ወይም ፍልስፍና ህይወታቸው እንዳይበላሽ እግዚአብሔር ከማስጠንቀቂያ ጋር ሲናገራቸው እንመለከታለን። ሲጀምር እግዚአብሔር ምን ይላቸዋል? ዘሌዋውያን ምዕራፍ 18 ቁጥር 1 ላይ እኔ እግዚአብሔር አምላካችሁ ነኝ። የመጀመሪያና የመጀመሪያ ነገር እኔ እግዚአብሔር አምላካችሁ ነኝ። ይሄንን ማወቅ በጣም መሰረታዊና አስፈላጊ ነገር ነው። እየደጋገመ ነው እኔ እግዚአብሔር አምላካችሁ ነኝ እያለ እዚህ ክፍል ውስጥ የሚናገረው። ስለዚህ እነርሱ የሚያደርጉትን እንዳታደርጉ፣ ልማዳቸውን አትከተሉ፣ ሕጌንና ስርዓቴን በጥንቃቄ ጠብቁ፣ እኔ እግዚአብሔር አምላካችሁ ነኝና። ስርዓቴንና ሕጌን ጠብቁ፣ እነዚህን የሚጠብቅ በሕይወት ይኖርባቸዋልና እያለ እግዚአብሔር ለሕዝቡ ይናገራል። እኔ አምላካችሁ ስለሆንክ ውጪ እንደምታዩቸው ሰዎች እንደ ልባችሁ መኖር አትችሉም። እንደ ልባችሁ መናገር አትችሉም። እንደ ልባችሁ ማሰብ አትችሉም። እንደ ልባችሁ መሆን አትችሉም። ምክንያቱም እኔ አምላካችሁ እግዚአብሔር ስለሆንኩ ሕግ አለ፣ ስርዓት አለ። የምትኖሩበት ሕግና ስርዓት የኔ ሕግ ነው፣ የኔ ስርዓት ነው። ውጪ የምታዩት አይነት አይደለም እያለ እግዚአብሔር ይናገራልና ለዚህ መጽሐፍ ርዕስ ሲሰጠው ምንድነው የሚለው? የተከለከለ ፍትወታዊ ግንኙነት ብሎ አስቀምጦታል። የተከለከለ ምን? ፍትወታዊ ግንኙነት ምን እንደሚመስል ምዕራፉን ጠቅላላ አንብቡት። እኔ የምፈልገውን ብቻ ነው የሚይዘው። ቁጥር 22 ላይ ሄጄ ነው ለዚህ አሁን ለተናገርኩበት ነገር ስለሚናገር እንጂ በስጋ ዘመድ መካከል፣ በወንድም ሚስት፣ በምናምን በምናምን መካከል እንዴት ተጠንቅቆ ሰው መኖር እንዳለበት ምንም አይነት አጸያፊ ግንኙነት እንዳያደርጉ እያስጠነቀቀ እያስጠነቀቀ ምክንያቱም ይህንን ነገር በሚኖሩባቸው አሕዛብ በዙሪያቸው ባሉ ህይወት ውስጥ የሚታይ ስነ ምግባር ብልሹነት ስለሚታይ በእነሱ መካከል ያንን ነገር እንዳትከተሉ እናንተ አምላካችሁ እኔ ስለሆንኩ እንደ ሌሎቹ አሕዛብ መኖር ስለማትችሉ ከዚህ ነገር ተጠንቀቁ እያለ እግዚአብሔር ይነግራቸውና ቁጥር 22 ላይ ሲመጣ ከሴትም ጋር እንደምትተኛ ከወንድ ጋር አትተኛ። ግልጽ ያለ ነገር፣ ከሴት ጋር እንደምትተኛ ከወንድ ጋር አትተኛ። ከሴት ጋር እንደሚያደርግ ከወንድ ጋር አጸያፊ ነገር እንዳያደርግ ይሄ አጸያፊ ነውና ብሎ እግዚአብሔር ግልጽ አድርጎ ተናገረ። ቁጥር 23 ላይ ደግሞ እንዳትረክስባትም ከእንስሳ ጋር አትተኛ፣ ሴት ከእርሱ ጋር ትተኛ ዘንድ በእንስሳ ፊት አትቁም የተጠላ ነውና። እነዚህ ነገሮች በጣም sense ይሰጡናል ብዬ አስባለሁ፣ በተለይ እዚህ እኛ ከምንኖርበት አገር ጋር። እና በመደበኛው ትርጉም ስንመለከት ምን ይላል? ከእንስሳ ጋር ግብረ ስጋ በመፈጸም ራስህን አታርክስ፣ ሴትም ከእንስሳ ጋር ግብረ ስጋ ለመፈጸም ራሷን አታቅርብ፣ ይህ አጸያፊ ምግባር ነውና። ሰምታችኋል መቼም news አንዳንዶች ከእንስሳ ጋር ጋብቻ እየፈጸሙ እንዳለ አይደል?
ጋብቻ ማለት ግን በጣም እንትን ይለኛል አይደለም? እኔ እንደዛ ባልለው ደስ ይለኛል። እየተጋቡ ነው እነሱ ራሳቸው። እግዚአብሔር ይገስጸው። በእውነት በእግዚአብሔር አምሳሌ የተፈጠረ ክቡር ሰው። ስለዚህ እግዚአብሔር ግልጽ አድርጎ ከሴት ጋር እንደምትተኛ ከወንድ ጋር አትተኛ፣ ይሄ አጸያፊ ነገር ነው። ከቁጥር 24 በኋላ ስንመለከት አህዛብ በዚህ ነገር ረክሰዋልና ምድሪቱ ረክሳለች፣ ስርዓቴና ፍርዴን እናንተ ጠብቁ፣ በእነዚህ ነገሮች ሁሉ አትርከሱ፣ ምድሪቱ የሚኖርባትን ትተፋለች ይላል። ይህንን ነገር እያደረጉ ሲኖሩ ባነበው ደስ ይለኛል ከ24 ጀምሮ እስከ 29 ድረስ፣ ምክንያቱም ጥሩ ስለሚገልጥልኝ። ቁጥር 24 ጀምሮ በእነዚህም ሁሉ ከፊታችሁ የማሳድዳቸው አሕዛብ ረክሰዋልና በእነዚህ ነገሮች ሁሉ አትርከሱ፣ በእነዚህ ነገሮች ሁሉ አትርከሱ። ምድሪቱም ረከሰች፣ ስለዚህ ኃጢአቷን በእርሷ ላይ እመልሳለሁ፣ ምድሪቱም የሚኖሩባትን ሰዎች ትተፋለች። ስርዓቴንና ፍርዴን ጠብቁ፣ እናንተም የአገሩ ልጆች በእናንተ መካከል የሚኖሩትን እንግዶች ከዚህ ርኩሰት ምንም እናንተም የአገሩ ልጆች በእናንተ መካከል የሚኖሩት እንግዶች ከዚህ ርኩሰት ምንም አትስሩ፣ ከእናንተ በፊት የነበሩ የአገሩ ልጆች ይህንን ርኩሰት ሁሉ ሰርተዋልና ምድሪቱም ረክሳለችና፣ ባረከሳችኋትም ጊዜ ምድሪቱ ከእናንተ በፊት የነበረውን ሕዝብ እንደተፋች እናንተን እንዳትተፋችሁ ከዚህ ርኩሰት ሁሉ ማናቸውንም የሚያደርግ ያ ሰው ከሕዝቡ መካከል ተለይቶ ይጠፋልና። ስለዚህ ከእናንተ በፊት የነበሩ ሰዎች የሰሩትን ጸያፍ የሆነውን ወግ ሁሉ እንዳትሰሩ በእርሱም እንዳትረክሱ ስርዓቴን ጠብቁ፣ እኔ እግዚአብሔር አምላካችሁ ነኝና። ግልጽ ያለ ነገር ነው እግዚአብሔር የሚናገረው። ከኃጢአታቸው የተነሳ ምድሪቱ እንኳን ምን አደረገቻቸው ይላል? ተፋቻቸው። ይህንን ቃል ሳነብ ስለ ሰዶምና ስለ ገሞራ አሰብኩኝ። ሰዶምና ገሞራ የጠፉበት ምክንያት ምን እንደሆነ እናውቃለን አይደል? እግዚአብሔር ስለተቆጣ። የተቆጣው እኮ በእጽዋቱ በመሬቱ በምናምኑ ነው እንዴ? አይደለም አይደል? በሰዎቹ ነበር አይደል? ስለዚህ ሰዎቹ እግዚአብሔር ሲፈርድ ሲቆጣ ፍጥረት ህይወት ያለው ሁሉ ነው የጠፋው ከምድሪቱ ላይ። ግን መሬቷ ቦታዋን ለቃ ሄዳለች እንዴ? ይኖሩባት የነበሩትን ግን ምን አደረገች? አስወገደች። ስለዚህ ምድሪቱ ተፋቻቸው ሲል ይህንን ነገር አመጣልኝ ወደ አይምሮዬ። ምድር እንኳን ምን ታደርጋለች ማለት ነው? እግዚአብሔር የተጸየፈውን ትጸየፋለች። ፍጥረት እንኳን ምን ያደርጋል? እግዚአብሔር ከሰራው ነገር ጋር ይስማማል። እኛ ደግሞ ይልቁንም በእግዚአብሔር አምሳል የተፈጠርን የምናስተውል አይምሮ የተሰጠን ሰዎች ደግሞ እግዚአብሔር የናቀውን የምንንቅ መሆን አለብን። እግዚአብሔር የጠላውን የምንጠላ፣ እግዚአብሔር የተጸየፈውን የምንጸየፍ። በዛ ውስጥ ምን ስላለ? ሰላም ስላለ እግዚአብሔር ይባረክ። በረከት ስላለ፣ ደስታ ስላለ፣ ክብር ስላለ እግዚአብሔር ይባረክ። ስለዚህ ምን አድርግ? እንዳትተፋ። እኔ ምን ብዬ ምን አሰብኩኝ? አሁን በ dictionary ዎቻችን ላይ ስንመለከት husband and wife የሚለውን ትርጓሜ ትመለከታላችሁ አይደል? እና ትንሽ ከቆየ dictionary ዎቹ እንዳይስተካከሉ እፈራለሁ። አሁን እየሆነ ያለው ነገር dictionary ው ባይቀየርም ሀሳቡ እየተቀየረ ነው አይደለም? ስለዚህ husband የሚለውን husband is a male in marital relationship ይላል dictionary ው። Wife ሲል ደግሞ wife is a female partner ይላል። አሁን ይሄ ነገር እየጠፋ ነው አይደል? ይሄ ከእግዚአብሔር እውነት ጋር የሚስማማ ነው። ምክንያቱም ባል የሚባለው ወንድ ነው። ሴት wife የምትባለው ወይም ሚስት የምትባለው ደግሞ ሴት ናት የሚል የተለመደ ነገር አለ። አሁን ይሄን የሚጋፋ ነገር እየመጣ ነው። ትንሽ ቆይቶ ከ dictionary ዎቹም ላይ ሊስተካከል የሚችልበት ነገር ይመጣ ይሆናል። ስለዚህ ያንን እያነበበ የሚያድገው የእናንተ ልጅ የትኛው ነገር ነው ያነበበው? ያነበባችሁለት የእግዚአብሔር ቃል ነው?
እየገባው ውስጡን እየገዛ የሚሄደው ወይስ ውጪው ወይም ደግሞ መጽሐፍቱ ወይም ፊልሞቹ ወይም የሚያየው ነገር የነገሩትን ነው? ስለዚህ የእግዚአብሔር ቃል ምን ይላል? ማንም በሚያባብል ቃል እንዳያስታችሁ፣ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግ፣ እንደ ዓለማዊው እንደ መጀመሪያው ትምህርት ባለ ፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠንቀቁ ይላል። ሐዋርያው ይህንን ያለበት አሁንም በዛ ጊዜ ወንጌልን የሚጋፋ እውነት ስለነበረ ነው ይህንን ቃል የተጠቀመው በዛ ጊዜ። አሁንም ግን እውነተኛ የሆነው ነገር ምንድነው? ማንም በሚያባብል ቃል እንዳያስታችሁ፣ ከዚህ ቃል ውጪ የሆነ ነገር በመንገር፣ ከዚህ ቃል የሆነ ውጪ ፍልስፍና፣ ከዚህ ቃል ውጪ የሆነ ሳይንስ፣ ከዚህ ቃል ውጪ የሆነ ልምምድ እየነገረ ማንም በአይምሯችሁ ላይ እውነት ያልሆነውን ነገር እየጠቀጠቀ እንዳያስታችሁ ምን በሉ? ተጠንቀቁ። ይሄ እንደ ሰው ወግ የሆነ ትምህርት ሊሆን ይችላል፣ ፍልስፍና ሊሆን ይችላል፣ ልምምድ ሊሆን ይችላል። ግን ከእግዚአብሔር ቃል ጋር የሚጣረስ የማይስማማ። ስለዚህ ምን በሉ? ተጠንቀቁ። እንደዚህ እያለ የእግዚአብሔር ቃል ብዙ ነገር ይነግረናል። ማንም ንግግርን በማሳመር እንዳያታልላችሁ። መደበኛው ትርጉም ላይ በክርስቶስ ላይ ሳይሆን በሰዎች ልማድና በዚህ ዓለም መሰረታዊ ሕግጋት ላይ በተመሰረተ ፍልስፍናና ከንቱ ማግባቢያ ማንም ማርኮ እንዳይወስዳችሁ ተጠንቀቁ። በዚህ ዓለም መሰረታዊ ሕግጋት ላይ በተመሰረተ ፍልስፍናና ከንቱ ማግባቢያ ማንም ማርኮ እንዳይወስዳችሁ ተጠንቀቁ ይላል። አንድ ሰው ሲናገር በተለይ አሁን ዓለም ላይ እየነፈሰ ብዙ ትውልድን እያበላሸ ስላለው አስተሳሰብ ሲናገር መጀመሪያ ይሄንን ነገር ያመነጨው ሰው አለ ራሱ በዛ ወጥመድ ውስጥ የነበረ ሰው ስለነበረ ያንን አስተማረ፣ ተናገረ። አንድ ጊዜ ተነፈሰ፣ ጠላት አንደበቱን ተጠቀመበትና ከዛ በኋላ ግን ጠበቅ አድርገው ይዘው ሲጠይቁት በሱ ደረጃ ላይ ያሉ ሰዎች ብዬ ነበር እንዲህ አለ። Already ግን ብሎታል። አንድ ጊዜ ካፉ ወጥቶ ዓለምን ምን አድርጓል? በቃ ክፉ ዘር ተዘርቶ ስለነበረ ሄዶ ሄዶ በህይወቱ ብዙ ዓመታት ከተቆጠረ በኋላ ግን አላልኩም ወደ ማለት መጥቷል ሰውየው። እንደዚህ ይህንን ፍልስፍና ወይም ይህንን ትምህርት ያመጡ ሰዎች ማንነታቸው ሲጣራ አጋንንት በትክክል የተጠቀመባቸው ናቸው። ህይወታቸው የተበላሸ ነው እንጂ ምንም አይነት እውነት አግኝተው አይደለም። እግዚአብሔር እውነተኛና ትክክል ስለሆነ እግዚአብሔር ይገስጸው። የትውልድን ህይወት ያጨለመ ያበላሸ፣ ብዙዎችን ሀዘንተኛ እንዲሆኑ ያደረገ፣ ብዙዎች ራሳቸውን እንዲጠሉ እንዲገሉ ያደረገ መንፈስ እግዚአብሔር ከምድር ሁሉ ላይ ይገልብጠው። ግን ይሄ የሚሆነው እኔና እናንተ ስንነሳ ነው። እኔና እናንተ ስንጸልይ፣ በእግዚአብሔር ፊት ስንቆም፣ ስንጮህ፣ ስለ ምድሪቱ ስለ ህዝቡ ስናለቅስ፣ አፋችን ተከፍቶ የእግዚአብሔር ቃልን እውነት ሲናገር፣ ትውልድን ለመናጠቅ ስንሰራ፣ ልጆቻችን ላይ ስንሰራ፣ አንድ በአንድ ለምናገኛቸው ሰዎች ስንናገር፣ ቃላችን የእግዚአብሔር ቃል ስለሆነ ተጽዕኖ ያመጣል። በሰው አይምሮ ላይ ተጽዕኖ ያመጣል። በሰው ህይወት ላይ ተጽዕኖ ያመጣል። ይህንን ለማድረግ ጠንካራ ስንሆን እግዚአብሔር ከኔና ከእናንተ ጋር ይሰራል። እግዚአብሔር የተባረከ ይሁን። ስለዚህ የእግዚአብሔር ቃል መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን፣ ሴሰኞችና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል። ሰዎች ከእግዚአብሔር ፍርድ በታች እየወደቁ ነው፣ በተሳሳተ መንገድ እየሄዱ ስለሆነ፣ እግዚአብሔር ክቡር ያለውን ነገር እየናቁ እየሄዱ ስለሆነ ከፍርድ በታች እየኖሩ ነው። አይምሰላችሁ፣ ደስታ የሚባል ነገር የለም በህይወታቸው። ብዙዎቹ በእልህኝነት ነው የሚሄዱት። ልክ አጥፍቶ ለመጥፋት ያለ ህይወት ነው የሚኖሩት። ምክንያቱም ጠላት አይምሯቸውን ስለተቆጣጠረው። ስለዚህ በእግዚአብሔር ፊት ልንጸልይ ይገባል። የእግዚአብሔር ቃል እንደዚህ ይላል፣ እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆምም፣ ሐሰትን ሲናገር ከራሱ ይናገራል ይላል። ስለዚህ ጠላታችን ዲያብሎስ አሁንም ሐሰትን እየተናገረ በዛ እባብ ሴቲቱን እንዳሳተ አሁንም እባቡ ምን እያደረገ ነው? እያሳተ ነው። ሰዎችን እያሳተ፣ ሰዎችን ከእግዚአብሔር እውነት እያራቀ ነው። እና የእግዚአብሔር ቃል ምን ይላል? ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት ይላል። በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት ጥርጥርና ግብዝነት የሌለባት ናት ይላል። ከእግዚአብሔር ዘንድ የሆነው ጥበብ ምን ያለበት ነው? በመጀመሪያ ንጽህና ያለበት ነው። ቅድስና ያለበት፣ እግዚአብሔርን መፍራት ያለበት፣ ትህትና ያለበት፣ አንዱ ለሌላው የሚኖርበት ህይወት ነው። ስለዚህ ወገኖቼ ዛሬ በእውነት በእግዚአብሔር ፊት የምጠይቃችሁ ነገር እግዚአብሔር ከኔ ምን ይፈልጋል? እኔ ምን አይነት ነገር ማድረግ እችላለሁ? በልጆቼ ላይ ምን እየሰራሁ ነው? አንድ በአንድ እንኳን ሰዎች እግዚአብሔር እኮ ነው ሰዎች ጋር የሚያገናኘን። አገናኝቶ ሲያመጣ ሰዎችን ወደ እኔ ምን አይነት እውነት የእግዚአብሔር ቃል እውነት በምን አይነት ድፍረት እየነገርኳቸው ነው ብላችሁ እንድታስቡ በእግዚአብሔር ትህትና እጠይቃችኋለሁ። ምክንያቱም እኛ አምላካችን እግዚአብሔር ስለሆነ እግዚአብሔር ይባረክ። እኔ አምላካችሁ ነኝ ያለ እግዚአብሔር፣ የፈጠረን እግዚአብሔር፣ የሰራን እግዚአብሔር፣ ትክክል የሆነ እግዚአብሔር፣ ያልተሳሳተ እግዚአብሔር ስለሰራና ስለፈጠረን ትክክል ለመሆኑ የራሳችን ሰውነት እንኳን ስለሚመሰክርልን ደፋሮች መሆን አለብን። የእግዚአብሔርን ቃል እውነት ይዘን ማለት ነው። አትፍሩ። የሚያስፈራው እግዚአብሔር ብቻ ነው። በእውነት በእግዚአብሔር ቃል እውነት አትፍሩ። እውነትን ይዘን ግን ትውልድን የምናስመልጥ መሆን እንችላለን። በእግዚአብሔር ፊት እንጸልያለን። ሁላችንም ተነስተን በእግዚአብሔር በአምላካችን ፊት እንጸልያለን።